ሰላም ጤና ይስጥልን ውድ የፕሮግራም ተከታታዮቻችን፣ እንደምን ቆያችሁ? እንደምን ሰነበታችሁ? ዛሬ ባለፈው ሳምንት የጀመርነውን አንድነት በሚል ርዕስ ሁለተኛውን ክፍለ ጊዜ አብረን ከእግዚአብሔር ቃል እናያለን። ባለፈው ሳምንት በሰለሞን ደጅ መመላለሻ በሚል አንደኛውን ክፍለ ጊዜ አይተናል። እግዚአብሔር እንዳስተማረን ተስፋ አደርጋለሁ። ዛሬ ደግሞ ሁለተኛውን ክፍለ ጊዜ እንመለከታለን። ይሄ ሁለተኛው ክፍለ ጊዜ እየበዙ ሲሄዱ ይላል እና እሱን እንመለከታለን። እግዚአብሔር እንዲያስተምረን፣ እግዚአብሔር መንፈስ በልባችን ላይ ስራውን እንዲሰራ፣ በእውነትም በዚህ ባለቀለት ሰዓት ላይ ወደ አንድነት እንዲያመጣን፣ ሰማይ ያለው አንድነት እዚህ እኛ ሕይወት ላይ እንዲታይ እግዚአብሔር እንዲረዳን፣ ይህንን ለምታደምጡ በየቦታው ላላችሁ በጸሎት በጽሞና በተከፈተ ልብ እንድታደምጡ አደራላችሁ እንፈልጋለን። እንግዲህ የዛሬውን ሁለተኛውን ክፍለ ጊዜ እየበዙ ሲሄዱ የሚለውን ከማየታችን በፊት አጠር ያለ ጸሎት እንጸልይ። ዘላለማዊና ቅዱስ ሕያው እግዚአብሔር አምላካችን፣ ምሕረትህ ማለዳ ማለዳ አዲስ ስለሆነ፣ ታማኝነትህ ብዙ ስለሆነ እናመሰግንሃለን። የተስፋን ቃል የሰጠህ አንተ የታመንክ ስለሆንክ ክብር ለአንተ ይሁን። ይህም የተስፋ ቃል ለአንዴና ለመጨረሻ ጊዜ በክርስቶስ ኢየሱስ በሰማይም በምድርም ያለውን በአንድነት ስለምትጠቀልል እናመሰግንሃለን። እግዚአብሔር አምላክ አሁን በፊትህ ቀርበናል እንድታስተምረን፣ በእውነትም ጌታ ሆይ ያ የሰማይ አንድነት በሐዋርያት ጊዜ የነበረው አንድነት ጌታ ሆይ በዚህ ዘመን እንድትደግመው፣ እኛም ለአንተ ተገዥዎች እንድንሆን፣ እንድንበረታ እንድትረዳን፣ የመንፈስን አንድነት እንድትሰጠን፣ መንፈስህን እንድትሰጠን፣ አንድ የሚያደርገው ያ መንፈስ በመካከላችን እንዲገኝ እንጸልያለን። አስተምረን። ይሄ ቃልህ ፈቃድህን ሳያደርግ እንዳይመለስ ጌታ ሆይ በልባችን የመቀራረብን፣ ጌታ ሆይ እርስ በርሳችን በሀሳብ የመስማማትን፣ በአንድ ልብ በአንድ ሀሳብ ወደፊትህ የመቅረብን እንዲያመጣልን እንጸልያለን። ጊዜያችንን ተረከብ፣ በጌታ በኢየሱስ ስም አሜን። እንግዲህ ባለፈው ሳምንት በሰለሞን ደጅ የሚለውን ሀሳብ ተመልክተናል። የሐዋርያት ሥራ ምዕራፍ 5 ላይ የተገኘውን ሀሳብ እሱን ሰፋ አድርገን ዝርዝር አድርገን አይተናል። ዛሬ ደግሞ የሐዋርያት ሥራ ምዕራፍ 6 ላይ ያለውን እንመለከታለን። ምዕራፍ 6 ቁጥር 1 እንደዚህ ይላል። በዚህ ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ አገር መጥተው የነበሩት አይሁድ በይሁዳ ኑረው በነበሩት አይሁድ አንጎራጎሩባቸው፣ በየቀኑም በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበር ይላል። የዛሬው ርዕሳችን እየበዙ ሲሄዱ ይላል። እንግዲህ በምድራችን ላይ በአንድነት የሚታወቁ፣ በብዛታቸው የሚታወቁ አገሮች አሉ። አገሮች ልንለው አንችልም። ምናልባት አንድ አገር አለ። አሁን የሚታወቀው በጣም በአንድነታቸው ጠንካራ ናቸው ተብለው የሚታወቁ፣ ባላቸው የኢኮኖሚ አቅም ጠንካራ ናቸው የሚባሉት፣ ተጽዕኖ በመፍጠር በብዛታቸው የሚታወቁ አሉና እንደውም ስም ተሰጥቷቸዋልና The Great Unity of China ይባላል እና ታላቁ የቻይና አንድነት ይባላል። እና ይሄ ታላቁ የቻይና አንድነት የመጣው ወይም የቆየበት ጊዜ ወደ 4000 እስከ 3000 ዓመት ነው ተብሎ ይታመናል። እንግዲህ ለብዙ ሺህ ዓመታት ታላቁ የቻይና አንድነት ራሱን ጠብቆ በመኖር ይታወቃል። እና እንደምናውቀው እንግዲህ በቻይና ውስጥ በሕዝብ ብዛት ብዙ ናቸው ከሚባሉት መካከል አንዱ ነው የቻይና ሕዝብ ብዛት ቁጥራቸው አንዱ። እሱ ብቻ ሳይሆን በዓለም ላይ ባላቸው ተጽዕኖ የቻይና በፖለቲካም ይሁን በ infrastructure ም ይሁን በኢኮኖሚም ይሁን በ social ም ይሁን even እንዲያውም ባላቸው የመንፈሳዊ እንትንም ጭምር፣ ምንም እንኳን እነሱ የሚከተሉት የባዕድ አምልኮ ቢሆንም በጣም ተጽዕኖ የሚፈጥሩ፣ በብዛት የሚታወቁት፣ በመብዛታቸው የሚታወቁት እነሱ ናቸው። እና በመጽሐፍ ቅዱስ በዚያ ወራት ደቀ መዛሙርቱ እየበዙ ሲሄዱ የሚል ሀሳብ አለና ይህንን የቻይናን ሀሳብ ያነሳሁበት ምክንያት አለኝ። የሚገርማችሁ በባህላቸውም አንድ ናቸው።
ባህላቸውን በአንድነት ጠብቀው አቆይተዋል ለብዙ ሺህ ዓመታት፣ ለብዙ ሺህ ዓመታት። እና በምድር ላይ በጣም በ unity ከሚታወቁት እና the Great Unity of China ተብሎ ከሚጠሩት እነሱ ናቸው። ለብዙ ሺህ፣ ለ3000 ለ4000 ዓመታት እንደዛ ሁነው ቆይተዋል እና ያላቸውን ባህልና እሴታቸውን ይዘው ለብዙ ሺህ ዓመታት መቀጠል ችለዋል። አሁንም ድረስ ቢሆን በዓለምም ላይ ትልቅ ተጽዕኖ ፈጥረዋል። በጣም የገረመኝ ነገር ምን መሰላችሁ? የሆነ ስርወ መንግስት ሲሄድና ሲመጣ ምናልባት በብዙ አገሮች እንዳየነው ለውጥ ይኖራል። አንዱ ስርወ መንግስት የሚፈልገው ሌላውን አይፈልገውም። አንዱ የማይስማማው ሌላው ሊስማማበት ይችላል። እና የሆነ መንግስት መጥቶ ሲሄድ፣ የሆነ ስርወ መንግስት መጥቶ ሲሄድ ቻይና ሀገር ላይ ለውጥ የለም። እያንዳንዱ ስርወ መንግስት ሲመጣ አባቶቻቸው፣ ቀደምት አባቶቻቸው ጥለውላቸው የሄዱትን ነገር ይበልጥ አንድነታቸውን እንዲያጠናክር ያሻሽሉታል እንጂ አያፈርሱትም። የሆነ አዲስ ነገር ይዘው አይመጡም። እና አንድነታቸውን ይዘው ለመጠበቃቸው ትልቁ ሚስጥራቸው ይሄ ነው ይባላል። አንዳንዴ በአንዱ ስርወ መንግስት ሌላኛውን ስርወ መንግስት በኃይል ይጥለዋል ይባላል። በኃይል ሲጥለው ግን ምንም አይነት ህግ፣ ከቻይና ምንም አይነት ህግ አያሻሽሉም። ያለውን ምንድነው የሆነ አስወግደው ሌላ ነገር አዲስ ነገር አያመጡም። ያለውን እያሳደጉ አንድነታቸውን እያሳደጉ ይዘው ይሄዳሉ። ይሄ አንድነታቸውና ይሄ አመለካከታቸው አባቶቻቸው የመሰረቱትን መሰረት ጥለውላቸው የሄዱትን አንድነት ሳያፈርሱ በዛ አንድነት ላይ የራሳቸውን ዓላማና እቅድ የራሳቸውን ክፍል እያስቀመጡ ለብዙ ሺህ ዓመታት አንድነታቸውን ጠብቀው መኖር ችለዋል ይላል። ይሄ አንድነታቸው ከረሃብና ከውስጣዊ ችግር ጠብቋቸዋል ይላል። ከብዙ ውስጥ ላይ ለሚፈጠረው ችግር፣ ውስጥ ላይ በሚመጣባቸው ችግር አንድነታቸው ያንን ችግር እንዲሻገሩ አድርጓል። የቻይና ታላቁ የቻይና አንድነት የሚባለው ማለት ነው። ይሄ በዓለም ውስጥ የምናየው አንድነት ነው። ይሄ የምናየው በጣዖት አምልኮ ውስጥ ያለ አንድነት ነው። ለብዙ ሺህ ዓመታት መቆየት ችሏል። ዛሬ ወደ ክርስትና ስንመጣ ግን ብዙ የተከፋፈለ ክፍልፍል ያለ ብዙ አንድነት የማይታይበትን ነገር እንመለከታለን። ግን ሐዋርያቶች እንዴት ነው የነበሩት? ምዕራፍ 6 ቁጥር 1 በዚያም ወራት ደቀ መዛሙርቱ እየበዙ ሲሄዱ ነው። የሆነ ወቅት ደቀ መዛሙርቱ እየበዙ የሄዱበት ወራት ነበረ። በመጽሐፍ ቅዱሳችን ስንመለከት የሆነ ወራት መጥቷል። እየበዙ እያደጉ እየተስፋፉ የሄዱበት ጊዜ ነበር። ይሄ የሚያሳየው ምንድን ነው? ባለፈው ሳምንት እንዳየነው መብዛታቸው የመንፈስ ቅዱስ በቦታ በእነሱ ሕይወት መገኘት ነው። የእግዚአብሔር መንፈስ በሚገኝበት ጊዜ ወገኖቼ ባዶነት ሊታሰብ አይቻልም። እንዴት ሊሆን ይችላል? ሕይወት የሚሰጠው የእግዚአብሔር መንፈስ በመካከላቸው ሲገኝ ደቀ መዛሙርቱ እየበዙ ነው። ሌላ ቦታ ላይ ሄዳችሁ ምዕራፍ 3 ቁጥር 4ም ከዛ 6 7ም ሐዋርያት ስንዘረብት በየቀኑ እየተጨመረ ይሄድ ነበር ይላል። ይሄ የመንፈስ ቅዱስ መገኘት መገለጫ ነው። መብዛታቸው በቁጥር ብቻ አይደለም፣ በባህሪም በአመለካከትም ክርስቶስን በመምሰል እየበዙ የሚሄዱ ሰዎች ነው የነበሩት። አንድነታቸውን ጠብቀው የሄዱ ነው የነበረው። መጽሐፍ ቅዱሳችን ሲናገር ዘፍጥረት ምዕራፍ 1 ቁጥር 28 ላይ ሄዳችሁ ስታዩ እግዚአብሔርም ባረካቸው እንዲህ አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟት፣ የባህር ዓሣና የሰማይ ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው ብሎ የእግዚአብሔር ቃል ተናግሯል። ስለዚህ የእግዚአብሔር መገኘት ባለበት መብዛት ነው ያለው። እንደ ክርስቲያን እንደ ደቀ መዛሙርቶቹ ደቀ መዛሙርቱ እየበዙ ሲሄዱ ነው የሚለው። የሚያንስ ነገር አይታይም። እየጨመሩ እየጨመሩ ሲሳደዱ እያደጉ እየበዙ ሲሄዱ መብዛታቸው ዝም ብሎ የሰው መጨመር ብቻ አይደለም፣ እግዚአብሔርን ከመምሰልም ጋር የተያያዘ ነበር። ምክንያቱም እግዚአብሔር በመጀመሪያ ሰውን ሲፈጥር ምንድን ነው ያደረገው? በምሳሌያችን እንደ መልካችን እንደ ምሳሌያችን እንፍጠር። ዝም ብሎ በቁጥር እንዲበዙም አይደለም። እግዚአብሔር የሰውን ልጅ ሲፈጥር እግዚአብሔርን የሚመስሉ ሰዎች እንዲበዙ ነው የሚፈልገው እግዚአብሔር። ለዚህ ነው አዳምና ሔዋንን ሲናገራቸው በአካል እንዲበዙም ብቻ አይደለም ወገኖች፣ የእግዚአብሔር ሐሳብና አመለካከት ባህሪና ማንነቱም ጭምር በምድር ላይ እንዲበዛ እግዚአብሔር ምን አለ? እግዚአብሔር ባረካቸው። እግዚአብሔር ምን አላቸው? ባረካቸው። እግዚአብሔር የባረከው ለዘላለም ነው። እግዚአብሔር የሚባርከው እንዴት ነው? በቅድስና፣ በጽድቅ፣ በመንፈሳዊ ነገርም ጭምር ነው የሚባርካቸው። እንዲህ አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ ግዟት፣ የባህር ዓሣዎችና የሰማይ ወፎችን በምድር ላይ የሚንቀሳቀሱትን ሁሉ ግዟት አላቸው። ስለዚህ ደቀ መዛሙርቱ እየበዙ ሲሄዱ የሚያሳየው ምንድነው? ምን መሰላችሁ? የእግዚአብሔር መገኘት በመካከላቸው እንደነበር። ለምን? እግዚአብሔር መገኘት በውሃው ላይ ሰፎ በነበረበት፣ በዘፍጥረት ምዕራፍ 1 ላይ የእግዚአብሔር መንፈስ በውሃ ላይ ሰፎ በነበረበት ብዙ የሚታዩ የሚበዙ ነገሮች እንደነበረ ማየት እንችላለን። ስለዚህ ይሄ በዚህ ጥቅስ ላይ በዘፍጥረት ምዕራፍ 1:28 ላይ ሙላት ተብሎ የተተረጎመው የዕብራይስጥ ቃል በቀላሉ መሙላት፣ በቃ ያንን ቦታ ሙልት በማድረግ ተብሎ የተተረጎመ ነው። አምላክ የሰው ዘር መላው ምድርን እንዲሞላ ይፈልጋል። የሰው ዘር ምድሪቱ እንድትሞላ፣ ግን ምድሪቱ እንድትሞላ የሚፈልገው እንዴት ነው? በዘፍጥረት ምዕራፍ 6 እንደነበረው ሐሳባቸው አመለካከታቸው ክፉ እንደነበሩት ወይም ደግሞ ዘፍጥረት ምዕራፍ 1 ላይ 11 ላይ እንዳሉት የባቤልን ግንብ ለክፋት እንደሰሩት በአንድነት እንዲነሱ ነው ወይስ የእግዚአብሔርን ባህሪ በማሳየትና በማንጸባረቅ ምድርን እንዲሞሉ የክርስቶስ የልጁን መልክ እንድንመስልና ምድርን እንድንሞላ ዛሬ እኛ ክርስቲያኖች አድቬንቲስቶች ተጠርተናል። በባቤል ግንብ ላይ እንዳሉ ሰዎች አንድ ቦታ እንዲቆዩ እግዚአብሔር አይፈልግም። እግዚአብሔር በመላው ዓለም እንድንሰራጭ ይፈልጋል። በዝተን የእግዚአብሔርን ማንነት ይዘን የመለኮትን ባህሪ፣ ጽድቅን፣ ቅድስናን ይዘን እግዚአብሔር እንድንበዛ ይፈልጋል። በደቀ መዛሙርቱ የሆነው ይሄ ነው። ለዘመናት እግዚአብሔር የፈለገውም ይሄ ነው ወገኖቼ፣ እሱን ነግራችኋለሁ። ዘፍጥረት ምዕራፍ 15 ቁጥር 5 ላይ እግዚአብሔር አብርሃምን ወደ ሜዳ ወጣውና ወደ ሰማይ ተመልከት፣ ከከዋክብት ልትቆጥራቸው ትችል እንደሆነ ቁጥር አለው፣ ዘርህን እንደዚሁ ይሆናል አለው። የትኛው ዘር? ስለዚህ እግዚአብሔር አብርሃምን ራሱ እንኳን ሲጠራ ሊያበዛው ነው፣ እየጨመረ እንዲሄድ። የትኛው አይነት መብዛት? ዝም ብሎ በቁጥር በመዋለድ ነው ወይስ እግዚአብሔርን በሚመስል መዋለድ፣ እግዚአብሔርን በሚመስል ዘር ማብዛት፣ በጽድቅ በቅድስና ክርስቶስን የልጁን መልክ በሚመስሉ መብዛት? እግዚአብሔር አብርሃምን ሲጠራው ምን አለው? ወደ ሜዳ ወጣውና ወደ ሰማይ ተመልከት፣ ከከዋክብት ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህ እንደዚሁ ይሆናል አለው። የእግዚአብሔር እቅድ በምድር ላይ ሰው ምድርን ሲሞላ እየበዛ እንዲሄድ ማንን መስሎ? የልጁን የክርስቶስ ኢየሱስን መልክ መስሎ፣ እግዚአብሔርን መስሎ በቅድስናና በጽድቅ በፍቅርና በመልካምነት የተሞላ ዘርና ሕዝብ እንዲኖረው እግዚአብሔር ይፈልጋል። አብርሃምንም የጠራው ለዚህ ነው። አብርሃምን ሲጠራው ሊያበዛው ነው ወገኖች። የትኛው መብዛት? የመንፈሳዊ እግዚአብሔርን የሚመስሉ ሕዝቦችን ማብዛት። ኃይልን ትቀበላላችሁ። መስከረም 3 በተጻፈው የትንቢት መንፈስ ጽሑፍ ላይ እንደዚህ ይላል። እግዚአብሔር አብርሃምን የብርሃንና የበረከት ማሰራጫ እንዲሆን፣ ሌሎችን የመሰብሰብ ተጽዕኖ እንዲኖረውና እግዚአብሔር በምድር ላይ ሕዝብ እንዲኖረው አድርጎ ነው ቀርጾ የነበረው አብርሃምን። ተመልከቱ እንግዲህ በዚያ ወራት ደቀ መዛሙርቶቹ እየበዙ ሲሄዱ ደቀ መዛሙርቶቹ የበዙበት ጊዜ ነበረ። ምን አይነት መብዛት? በቁጥር ብቻ ሳይሆን በመንፈሳዊ መብዛት ክርስቶስን የሚመስሉ ሰዎች እየበዙ የሄዱበት ጊዜ ነበር። እግዚአብሔርን የሚመስሉ በጽድቅና በቅድስና የሚራመዱ በእግዚአብሔር ቃል ኑሯቸውን ያደረጉ ፍቅር፣ አንድነት የነበራቸው እየበዙ የሄዱ ሰዎች ነበሩ። እግዚአብሔር ከዘመናት በፊት አብርሃምን ሲጠራውም ለዚህ እቅድ ነው የነበረው። እግዚአብሔር አብርሃምን የብርሃንና የበረከት ማሰራጫ እንዲሆን ዛሬ እኔና እናንተ የተጠራ ነው የብርሃንና የበረከት ማሰራጫ እንድንሆን ሌሎችን የመሰብሰብ ተጽዕኖ እንዲኖረው እንዲበዛ ዘርህ እንደ ሰማይ ከዋክብት አበዛለሁ በዙሪያው ሰብስቦ እግዚአብሔርን የሚመስሉ ሰዎችን ክርስቶስን የሚመስሉ ሰዎችን እንዲያበዛ። ለዛ ነው እግዚአብሔር አብርሃምን የጠራው። እግዚአብሔር በምድር ላይ ሕዝብ እንዲኖረው አድርጎ ቀርጾ ነበር። አብርሃም በሕይወቱ የኢየሱስ ባህሪ በማንጸባረቅ በዓለም ውስጥ መሆን ነበረበት ይላል። ስለዚህ ማነስ የሚባል ነገር የማይታሰብ ነው ወገኖቼ። ዛሬ ቤተክርስቲያናችን ብናይ በኢትዮጵያ ውስጥ እንደ አድቬንቲስት በዝተናል ወይስ አንሰናል? መልሱን ለእናንተ ተዋለሁ። ቤተክርስቲያኖቻችን እየተዘጉ ነው። ቤተክርስቲያኖቻችን merge እየተደረጉ ነው፣ ሰው ስለሌለ። በአንድ ሰፈር ላይ ያለው በሌላው ሰፈር ማድረግ ሰው ስለሌለ እየተቀላቀለ ነው። አብርሃም በሕይወቱ የኢየሱስን ባህሪ በማንጸባረቅ በዓለም ውስጥ መሆን ነበረበት። መለኮታዊን ጥሪ ሲቀበል አብርሃም ታዋቂ ሕግ ሰጪ ወይም አሸናፊ ሰው አልነበረም። በጣም የሚታወቅ ሰው አልነበረም። በድንኳን ውስጥ የሚኖር ተራ እረኛ ነበር፣ ልክ እንደኔና እንደናንተ። እግዚአብሔር የዓለምን ሞኝ ነገር መርጦ ማብዛትን ፈለገ። በእኔና በእናንተ ብርሃንንና በረከትን ለዓለም ማሰራጨት ፈለገ። ያ ብርሃንና በረከት የዓለም ብርሃን የሆነው ክርስቶስ ኢየሱስን እንድናበዛ ነው። በድንኳን ውስጥ የሚኖር ተራ እረኛ ነበር። ነገር ግን ትሁት ስራውን ለመቀጠል ብዙ ሰራተኞችን ቀጥሯል። የተቀበለው ክብር ከእግዚአብሔር የተቀበለው ክብር ለእግዚአብሔር ባለው ታማኝነት ነበር ይላል። ያ መብዛት በአብርሃም ሕይወት እግዚአብሔር መፈጸም ፈልጎ ነበር። ለያዕቆብም ለልጅ ልጁ ሲናገር እንደዚህ ይላል እግዚአብሔር ዘፍጥረት ምዕራፍ 28፣ እነሆ እግዚአብሔር በላይ ቆሞበት ነበር፣ እንዲህ አለ፣ የአባትህን የአብርሃም አምላክ የይስሐቅ አምላክ እኔ እግዚአብሔር ነኝ። ይህችን አንተ የተኛህባት ምድር ላንተና ለዘርህ እሰጣለሁ ይላል። ዘርህ እንደ ምድር አሸዋ ይሆናል። እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜን፣ እስከ ደቡብ ትስፋፋለህ፣ አታንስም። የምድር አሕዛብ ሁሉ በአንተ ዘር በዘርህም ምን ይላሉ? ይባረካሉ ይላል። ወገኖቼ እግዚአብሔር የጠራን ለዚህ ነው። ይሄ ነገር ግን በደቀ መዛሙርቱ ጊዜ ተፈጽሞ ነበር። በዚያም ወራት ደቀ መዛሙርቱ እየበዙ ይሄዱ ነበር። ሲበዙ ምንድን ነው የሆነው? በምዕራብ፣ በምስራቅ፣ በሰሜን እስከ ደቡብ ድረስ ተስፋፍተው ነበር። እስከ እስያ ድረስ ሲበዙ እስከ የት ድረስ ተስፋፉ? እስከ ኢትዮጵያ። የኢትዮጵያው ጃንደረባ ተጠመቀ፣ ክርስትናን ይዞ መጣ። እሱም ይዞ አምጥቶ አበዛው። በያዕቆብም እግዚአብሔር የፈለገው ዓላማ ይሄን ነበር። እግዚአብሔርን የሚመስል ልጁን ክርስቶስ ኢየሱስን የሚመስል የክርስቶስን ባህሪ ይዞ የሚኖር የበዛ ሕዝብ በምድር ላይ እንዲኖር እግዚአብሔር ይፈልጋል። ዘርህ እንደ ምድር አሸዋ ይሆናል። አያቱን ምን አለው? እንደ ሰማይ ከዋክብት። ያዕቆብን ምን አለው? እንደ ምድር አሸዋ አበዛሃለሁ። የምድር አሕዛብ ሁሉ በአንተና በዘርህ ምን ይላሉ? ይባረካሉ። በእኔና በእናንተ በዘሮቻችን ዛሬ የምድር ሰዎች ሁሉ መባረክ አለባቸው። ምን አይነት መባረክ? አስታውሱ፣ እግዚአብሔር ባረካቸው ይላል። ምን አይነት መባረክ? መንፈሳዊ መባረክ፣ የቅድስናን የጽድቅ መባረክ፣ የዘላለም ሕይወት መባረክ፣ እግዚአብሔርን የመምሰል ከእግዚአብሔር ጋር አንድነትን የመፍጠር መባረክ። ይህንን ነው እግዚአብሔር የሚፈልገው። ለዚህ ነው በሐዋርያት ጊዜ መንፈስ ቅዱስን ላከ፣ አበዛቸው፣ እየበዙ ይሄዱ ነበር። እግዚአብሔር ባለበት መውለድ የማይችለው አብርሃም ወልዷል፣ በዝቷል። እንደ ሰማይ ከዋክብት እንደ ምድር አሸዋ በዝቷል። የእግዚአብሔር መንፈስ ነበራ። እግዚአብሔር ባለበት እኮ ሕይወት አለ ወገኖች። በዘርህ ይባረካሉ። ዘፍጥረት ምዕራፍ 35 ቁጥር 11 እግዚአብሔርም አለው ያዕቆብን፣ ሁሉን ቻይ አምላክ እኔ ነኝ፣ ብዛ ተባዛም፣ ሕዝብና የአሕዛብ ማህበር ካንተ ይሆናል፣ ነገስታትም ከጉልበትህ ይወጣሉ ይላል። ሕዝብና የአሕዛብ ማህበር ካንተ ይሆናል፣ ብዙዎች ይበዛሉ። እግዚአብሔር የልጁን መልክ ገና ከፍጥረት ጀምሮ የልጁን መልክ እንድንመስል እንድንበዛ ነው እንጂ ዛሬ ቤተ ክርስቲያኖቻችን ባዶ ወንበር ሆነው እንዲቀመጡ አይደለም። በቁጥር አናሳ ሁነን እንደዛ አይደለም። ዘፍጥረት ምዕራፍ 46 ቁጥር 27 ብትሄዱ በግብፅ ምድር የተወለዱት የዮሴፍ ልጆች ሁለት ናቸው፣ ወደ ግብፅ የገቡት የያዕቆብ ቤተሰቦች ሁሉ 70 ናቸው ይላል። ወደ ግብፅ ሲሄዱ ሲመለሱ ግን 600,000 አባወራ ከ3 ሚሊዮን በላይ ሕዝብ እግዚአብሔርን እንዲፈራ እግዚአብሔርን እንዲመስል ክርስቶስ ኢየሱስን ለሌላው እንዲያሳይ ያ ትንሹ መንጋ የያዕቆብ መንጋ ሚሊዮን ሆኖ ወጣ።
እግዚአብሔር እቅዱ ምንድን ነው? ሰዎችን በቁጥር ማብዛት አይደለም። ልጆችን መውለድ ማፍራት አይደለም። እግዚአብሔርን የልጁን የክርስቶስን ኢየሱስን መልክ የሚመስል ሕዝብ ነው እግዚአብሔር የሚፈልገው። የሚያበዛንም ለዛ ነው። ስለዚህ ይሄንን መብዛት የሚለውን ሐሳብ በመጽሐፍ ቅዱስ ይዘን ብንመለከት እግዚአብሔር ለቃሉ ታማኝ ሆኖ እስራኤሎችንም አበዛቸው እስኪያስፈሩ ድረስ ለግብፅ። ምን አለው እግዚአብሔር ሲያበዛቸው? ምንድን ነው ያለው ለሙሴ? ፈርዖንን ሂደህ ንገር፣ ምን ያዕቆብ እንዲያመልከኝ ልቀቀው። ያዕቆብ ተብሎ የተጠራው ወደ 3 ሚሊዮን የሚጠጋ ሕዝብ ነው። እግዚአብሔርን እንዲያመልክ እነዛ ከዛ በኋላም በመጽሐፍ ቅዱስ ታሪክ ብንሄድ በዘፍጥረትም እንኳን በወንጌል መጽሐፍ ላይ 12ቱ ደቀ መዛሙርት ናቸው ዛሬ ይህንን ዓለም የሞላውን ክርስትና መሰረት የጣሉት። በጨለማው ዘመን የነበሩት ክርስቲያኖች የሚሞቱ ክርስቲያን ደም የቤተ ክርስቲያን ዘር ነው ይላል። ክርስቲያን በሕይወት ብቻ ሳይሆን ሲሞቱም በዝተው ነው የሚሞቱት ይላል። ወገኖቼ እግዚአብሔርን መግደል አይቻልማ። በእኔ ውስጥ ያለው በእናንተ ውስጥ ያለውን መለኮት ማን ሊገለው ይችላል? ቢሞትም እንኳን በዝተው ነው የሚነሱት። በጨለማው ዘመን የሆነው ይሄ ነው። ትንሽ የነበሩት ክርስቲያኖች ተሰባስበው እግዚአብሔር በመገኘታቸው በመካከላቸው ስለነበር እየበዙ ሲሞቱም እየበዙ ይሄዱ ነበር። ሞቶም መብዛት ይቻላል። ይሄ የሚቻለው እግዚአብሔር መንፈስ በመካከላችን ሲገኝ ብቻ ነው። ምክንያቱም ለሞት ሕይወት የሚዘራ ክርስቶስ ኢየሱስ ነው። በእኛ ቤተክርስቲያን ታሪክ፣ በአድቬንቲስት ቤተክርስቲያን ታሪክ እንኳን ብንመጣ ይሄ ቤተክርስቲያን ሲጀመር 3500 የሚጠጉ ሰዎች በ1863 የጀመሩት 3500 ሰዎች ናቸው። ዛሬ 21.9 ሚሊዮን ህዝብ ነው። የአንድ አህጉር የስካንዲኔቪያን አህጉር የሚያክል ህዝብ ማለት ነው። ያ የሆነው ግን እነዛ ቀደምት አባቶቻችን እነ ኤለን ዋይት፣ እነ ጆሴፍ ቤት፣ እነ ጄምስ ዋይት እነሱ መሰረቱን ጥለው ሂደው ነው። በእውነተኛው በክርስቶስ መሰረት ላይ አስቀምጠው ዛሬ እንድንበዛ ሆነናል። ይሄ መብዛት በአካላዊ ብቻ አይደለም ወገኖቼ፣ በመንፈሳዊ መብዛትም ጭምር። ምክንያቱም መጽሐፍ ቅዱሳችን ሲናገር ዮሐንስ ወንጌል ምዕራፍ 12 ቁጥር 24 እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ፍሬ ታፈራለች። ዛሬ ሳምንት ያነበብነው ሐሳብ ትመለከታላችሁ። ለራሳችን ብንሞት በክርስቲያናዊ ህብረት ብንበረታ እግዚአብሔር በእኛ ታላቅ ስራ ይሰራል፣ ነፍሳቶች ይጨመራሉ፣ ቤተ ክርስቲያን ይከፈታል፣ አዳዲስ ቦታ። ዛሬ ያለው ታሪክ ግን እሱ አይደለም እንዴ። ደቀ መዛሙርቶች እኮ እየበዙ ሲሄዱ በየቦታው ቤተ ክርስቲያን እየተከፈተ በእስያ በየቦታው ቤተ ክርስቲያን ብቅ ብቅ እያለ ነው የሄደው። በጨለማውም ዘመን እንደዛ እየተገደሉ ቤተ ክርስቲያን እየተከፈተ ነፍሳት እየበዙ ክርስትና እያደገ እየፋፋ ይሄዳል። ዛሬ በእኛ አገር ግን ክርስትና እያሽቆለቆለ ቤተ ክርስቲያን እየተዘጋ ትምህርት ቤቶች እየተዘጉ እኔ ለራሴ እጠይቃለሁ፣ የእግዚአብሔር መንፈስ በሕይወታችን እየሰራ ነው። የእግዚአብሔር መንፈስ አለ፣ ግን በሕይወታችን እየሰራ ነው። ስለዚህ ደቀ መዛሙርቱ እየበዙ ሲሄዱ ይላል። እየበዙ ነበር የሚሄዱት። እየበዙ ሲሄዱ የሐዋርያት ሥራ ምዕራፍ 5 ቁጥር 40 ሰሙትም፣ ሐዋርያትን ወደ እነርሱ ጠርተው ገረፏቸው፣ በኢየሱስ ስም እንዳይናገሩ አዘው ፈቷቸው። ዕለት ዕለት በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርን መስበክን አይተውም ነበር ይላል። የመብዛታቸው ሚስጥር መንፈስ ቅዱስ በመካከላቸው የመኖሩ ሚስጥር ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማር መስበክ አይተውም ነበር። አያችሁ፣ በእኔ ሕይወት እግዚአብሔር መኖሩን የማውቀው የባህሪ ለውጥ ስላመጣው ብቻም ሳይሆን እኔ ባሳደርኩት ተጽዕኖ ምን ያህል ሰዎች ወደ እግዚአብሔር መጥተዋል፣ ምን ያህል ሕይወት አግኝተዋል። እንደ እግዚአብሔር እኮ ትልቅ አምላክ ነው ወገኖቼ። በማነስ በመቆርቆዝ እግዚአብሔር ይወከላል እንዴ? አይወከልም። ዕለት ዕለት በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርን መስበክን አይተውም ነበር እየገረፏቸው። የመብዛታቸው ሚስጥር ይሄ ነው።
አዎ እኛ ተቀይረናል። መቀየራችን ግን የባህሪ ለውጥ ማምጣታችን ብቻም አይደለም ወገኖቼ። ለሁሉ የሚበቃውን ክርስቶስ ለሌሎችም በማድረስ እሱ የመንፈሳዊ ሕይወት መገለጫም ብቻም ሳይሆን እግዚአብሔር ከኛ ጋር መሆኑ ማረጋገጫ ነው። ማቴዎስ ምዕራፍ 5 ቁጥር 5 የዋሆች ብፁዓን ናቸው ምድርን ምን ያህል ይወርሳሉ። ብዙ ናቸው ምድርን የሚወርሷት። እነሱስ ራእይ 7 ቁጥር 9 ላይ ከዚህ በኋላ አየሁ፣ እነሆ አንድስ እንኳን ሊቆጥራቸው የማይችል ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስም ለብሰው የዘንባባ ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። ትንሽ አይደሉም፣ ብዙ ናቸው ወገኖች፣ እጅግም ብዙ ሰው ሊቆጥራቸው የማይችል። እንዴት ሰማይ ተገኙ? በእኔና በእናንተ ሕይወት ክርስቶስን ይዘን በመሄድ መንፈስ ቅዱስን በመቀበል በሕይወታችን ባሳየነው እግዚአብሔርን ባሳየነው ልክ ብዙዎች ሰማይ ይገኛሉ። ማነስ በእግዚአብሔር ዘንድ አይታይም ወገኖች። በክርስትና ያው ሕይወት ሰጪው አምላክ ምድርንና ሰማይን የፈጠረው ጌታ በሰው ዘር ያስቀመጠው በአዳም ውስጥ የተቀመጠው ያ ዘር ዛሬ 8 ቢሊዮን ደርሷል። በአንዱ አዳም የተቀመጠው ዘር በውልደት እንኳን ስንመለከት ከፍጥረት ጀምሮ ያለውን ብንመለከት እግዚአብሔር ይወቀው። እግዚአብሔር እቅዱና ዓላማው ይሄ ነው። ምን ከዚህ በኋላ አየሁ ራእይ 7:9 እነሆ አንድ እንኳን ሊቆጥራቸው የማይችል ከሕዝብና ከነገድ ከወገን ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስ ለብሰው የዘንባባ ዝንጣፊዎች በእጆቻቸው ይዘው በዙፋኑ ፊት በበጉ ፊት ቆመው ነበር። ብዙ ነበሩ። ይሄ ሁሉ ሰው ሊቆጥራቸው የማይችላቸው ክርስቶስን የሚመስሉ ናቸው። በጽድቅና በቅድስና እግዚአብሔርን በመምሰል የኖሩ ናቸው። እነዛ ሰዎች ግን ሲኖሩ ለራሳቸው አልኖሩም ወገኖቼ። የነሱ ሕይወት ተቀይሮ ከነሱ ያለው የሕይወት ውሃ ምንጭ ለሌላው ይፈልቅ ነበር። ዛሬ እኛ መብዛት ሳይሆን እያነስን ነው የሄድነው። ትምህርት ቤቶቻችን እየተዘጉ ነው። ሆስፒታሎቻችን ተወርሰዋል። ክሊኒኮቻችን፣ ቤተክርስቲያናችንም በአንዳንድ ቦታዎች እየተንገዳገደች ነው። ቅዳሜ ቅዳሜ የሚመጣውን ሰው ብትመለከቱ በብዛት በአብዛኛው ቤተክርስቲያን ወንበሩ ክፍት ነው። ሮብና አርብ ብትመጡ ወንበሩ ክፍት ነው። የሚበዛ ነገር አይታይም። ድሮ ድሮ ሲደረጉ የነበሩ እሁድና ሰኞ ሲደረጉ የነበሩ የመጽሐፍ ቅዱስ ጥናቶች ዛሬ የሉም፣ ማንም አይገኝም። ታዲያ የእግዚአብሔር መንፈስ ከኛ ጋር ነው ወገኖቼ። ባለፈው ሳምንት ያነበብነው ጥቅስ የሐዋርያት ሥራ ምዕራፍ 5 ቁጥር 12 በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆነው በሰለሞን ደጅ መመላለሻ ነበሩ። ድንቅና ምልክት ይደረግ ነበር። ነፍሳት ይጨመሩ ነበር። ቁጥር 16 ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድዌና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። በአንድ ልብ ነበሩ ይላል። ባለፈው ሳምንት ያነበብኩትን ደግሜ ያነብላችኋል። ለራሳችን የምንሞት ከሆነ ክርስቶስ ለኛ ምን ሊሆን እንደሚችልና ለእርሱ ምን መሆን እንደምንችል ሐሳባችንን ካሰፋን፣ በክርስቲያናዊ ህብረት ማሳያ እርስ በርሳችን ከተባበርን እግዚአብሔር በእኛ በኩል በታላቅ ኃይል ይሰራል ይላል። ለዘመናት የሆነው ይሄ ነው። ከጥንት ጀምሮ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጀምሮ ከአዳም ጀምሮ እግዚአብሔር ያደረገው ያንን አንድነት ከሰው ጋር ያለውን አንድነት በመካከላቸው በመገኘት እያበዛቸው እየባረካቸው በእነሱም ውስጥ በታላቅ ኃይል ይሰራ ነበር እግዚአብሔር። ያኔ በእውነት እንቀደሳለን። የቅድስና አንዱ ምልክት ህብረት ነው ወገኖቼ። የቅድስናችን አንዱ ምልክት ምንድነው? የክርስቲያን ህብረት። ይሄ በመጨረሻ ዘመን ያለው የእግዚአብሔር ሕዝብ እየበዛ መሄዱ ነው። መቀደስ በአንድነት ነው። በግል ይሆናል፣ እየበዛ ይሄዳል። በአንድ ሐሳብ ነበሩ ይላል። ምን ማለት ነው ይሄ በአንድ ሐሳብ የሚለው? ምን ይላል መሰላችሁ ትርጉሙ? ይሄ በአንድ ሐሳብ የሚለው ትርጉም በሚያስቡትና በሚያደርጉት ተስማምተው ነበር የሚያደርጉት ይላል።
እንግዲህ ደቀ መዛሙርቱ እየበዙ ሲሄዱ ሲል ስንት ከ8,000 እስከ 10,000 ሰው የሚያደርጉት የሚያስቡት አንድ ነው የነበረው፣ ይስማሙ ነበር ይላል። ዛሬ በአንድ ቤተ ክርስቲያን እንኳን በ500 እና ከ200 እስከ 500 ባለ ቤተ ክርስቲያን እንኳን መስማማት የሚባል ነገር የለም። በአንድ ልብ ነበሩ ሲል ምን ማለቱ ነው? የሚያስቡት የሚያደርጉት ተስማምተው የሚያደርጉት ነገር ነው የነበረው። እሱ ብቻም አይደለም፣ የህይወት መርሃቸው አንድ ነው የነበረው ይላል። Principle of life፣ የህይወት መርሃቸው አንድ ነው የነበረው። ዛሬ እኛ የህይወት መርሃችን የተከፋፈለ ነው። እግዚአብሔር እንኳን በቤተ ክርስቲያን ደረጃ በሰጠው የጤና መልእክት እንኳን የተከፋፈለ ሐሳብ ነው ያለን እኛ። ጽድቅ በእምነት የተከፋፈለ ሐሳብ፣ በመዝሙር የተከፋፈለ ሐሳብ ነው ያለን። አሁን ይባስ ብሎ በዘርና በቋንቋ በነገር ተከፋፍለን ነው አረፍን። በሐዋርያት ጊዜ ግን እግዚአብሔር በነበረበት ቦታ ላይ፣ የእግዚአብሔር መንፈስ በወረደበት ቦታ ላይ የሚያስቡትና የሚያደርጉት አንድ ነው ይላል። እንዴት 8,000 እስከ 10,000 ሰው የሚሆን የሚያስበውና የሚያደርገው ነገር እንዴት አንድ ሊሆን ይችላል? ከዛ የሚገርመው ነገር ስሜታቸውና ሐሳባቸው አንድ ነው የነበር ይላል። በጣም ከባድ ነው። ስሜት፣ የተለያየ ስሜት አለን እኛ። አንዱ ቤተ ክርስቲያን ጋር ስንሄድ ይሄኛው መዝሙር ይዘመር፣ ያኛው መዝሙር አንፈልግም፣ እንደዚህ ነው የምናደርገው። አንዱ ቤተ ክርስቲያን ስንሄድ ይሄኛውን ነው መማር የምንፈልገው፣ ያኛውን ነው መማር የምንፈልገው። አንዱ ቤተ ክርስቲያን ስትሄዱ ይሄኛው እንደዚህ መሆን የለበትም፣ እንደዛ ይሞላ። ስሜታችንን ዝብርቅርቅ ያለና የተለያየ ነው። ለዚህ በመካከላችን የእግዚአብሔር መንፈስ አለ ወይ? በሐዋርያት ጊዜ ግን ከ8,000 እስከ 10,000 ሰው የሚኖር ሰው ስሜቱ አንድ ነው የነበረው። ያ ስሜት ምንድን ነው? የተሰቀለውን የመጣውን መሲሁን ተነስቶ የሄደውን በአብ ቀኝ ክርስቶስ ኢየሱስን ለዓለም ምን ማድረግ ማዳረስ። ስሜታቸው ይሄ ብቻ ነው የነበረው። ሁሉም በመካከላቸው መከፋፈል አልነበረም፣ የተከፋፈለ ፍላጎት አልነበረም ይላል። ሁሉም ፍላጎቱ ምንድን ነው? ከፊት ለፊታቸው ያስቀመጡት ነገር ምንድን ነው? በሐዋርያት ዘመን የሚገርማችሁ one persuasion ይለዋል በእንግሊዝኛ፣ one passion አለ። ስሜታቸው አንድ ነው። Persuade የሚያደርጉት ምን ከፊት ለፊታቸው አስቀምጠው የሚከተሉት ነገር አንድ ነው ነገር እስከ 10,000 የሚደርሰው ማለት ነው። Desire ኣቸው አንድ ነው የነበረው ፍላጎታቸው። እሱም ምንድን ነው? ክርስቶስ ኢየሱስን ለዓለም ማዳረስ፣ ማንነቱን ለዓለም መናገር። አንድነት የሚለው እሱ ነው የነበረው። ተነስተው ጠዋት ማታ ተነስተው በየቀኑ የሚያስቡት እየበዙ ሲሄዱ የሚያዩት ነገር፣ የሚያስቡት ነገር፣ የሚያደርጉት ነገር፣ ዓላማቸው ከፊት ለፊታቸው አስቀምጠው የሚሄዱት የሚከተሉት የህይወት መርህ አንድ ወጥ ነው። ያም የሰማይን ክብር የሆነውን ክርስቶስ ኢየሱስን ነበር የሚያሳዩት በየሄዱበት። አንድ ልብ ነበሩ ሲል እሱ ነው ወገኖች። ዛሬ እኛ ስሜታችን ተውት፣ ቤተ ክርስቲያን ላይ ያለውን ስሜት፣ ባልና ሚስት ያለው ስሜት የተለያየ ዝብርቅርቅ ያለ ስሜት ነው ያለው። አንድ መዘምራን ሆነው ስሜታቸው የተለያየ ነው። አንድ ቤተ ክርስቲያን ሆነን አንድ እምነት ይዘን አንድ doctrine ይዘን የተለያየ አመለካከት አለን። መስማማት አንችልም። ሌላኛው አንድ ልብ ነበሩ ሲል ምን ይላል መሰላችሁ? Common በመካከላቸው common የነበረውን ነገር ሁሉንም share ያደርጉ ነበር ይላል። በመካከላቸው ያለው common ነገር የአንድ ሰው ብቻ አይደለም፣ የሁሉም ነው። የዛ የ8,000 10,000 ሰው ነው የነበረው። ምንድን ነው common ኑ ነገር? Common ኣቸው ነገር ምንድን ነው? መሬት ያለው መሬቱን እያመጣ እየሸጠ፣ ቤት ያለው ቤት ያመጣው ያለውን እየሸጠ፣ ሁሉም እየሸጠ በደቀ መዛሙርቱ እግር ስር ያስቀምጡ ነበር ይላል። ለምን? ክርስቶስን ለዓለም የማዳረስ ዓላማና ስሜታቸው ፍላጎታቸው እሱ ነው የነበረው። በየማለዳው በየጊዜው ሲኖሩ የመኖራቸው ሚስጥር እሱ ስለነበረ ያላቸው አንተነህ ያለው ለሌላው ያለው ማለት ነው። ብዙዎቻችን ቤት አለን፣ የምንጠቀምበት ብርም አለን፣ ቤተ ክርስቲያን ግን በቤተ ክርስቲያን እጥረትና በገንዘብ እጥረት ተመትታለች። ቤተ ክርስቲያን ያልገባበት ብዙ ቦታ ነው ያለው። ወንጌል ለመስራት ዛሬ ተለምኖ ነው። ወንጌል ኑ እንደዚህ አድርጉ ተብሎ ተለምኖ ነው። እባካችሁ ስጡ እየተባለ ነው። ይሄ አንድ ልብን አያሳይም። ይሄም ደግሞ የእግዚአብሔር መንፈስ እጥረት በቤተ ክርስቲያን ደረጃ ያሳያል፣ በግልም በሕይወታችንም ደረጃ። ምክንያቱም ምንድነው የሆነው? ያላቸው ይላል በአንድ ልብ ነበሩ ይላል። ምን ማለት ነው? ያላቸው የሌላውም ነው የነበረው። ለዚህ ነው እየሸጡ ቤታቸውን፣ ንብረታቸውን፣ መሬታቸውን እየሸጡ እያመጡ በደቀ መዛሙርቱ እግር ስር ያስቀምጡ። ስሜታቸው ምንድነው? ሁሉም የክርስቶስን መነሳት ትንሣኤና ዳግም እንደሚመለስ ለዓለም መናገር ነው ስሜታቸው። እሱ ነው የነበረው። አንድ ሰውዬ ሲጽፍ ምን አለ? በባልና በሚስት መካከል አንድ ስሜት ነው የነበረው ይላል። ባልየው ቁጭ ብሎ ያንን ቤቱና መሬቱን መሸጥ ፈልጓል። ለምን? ለእግዚአብሔር ወንጌል ማሰራጫ ይሆን ዘንድ። ከዛ ባልየው ሲያወራ ይሄ እንደዚህ ላደርግ ነበር ሲል ሚስትም ይሄ ሐሳብ እኔ ውስጥ ነበር ትላለች። ያ አይነት አንድነት ነው የነበረው። ዛሬስ ተከፋፍለነዋል። በብዙ መከፋፈል፣ በብዙ መለያየት። እስራኤሎች በምድረ በዳ በሚለብሱት እንኳን አንድ ነው የነበረው። ልብሳቸው፣ አለባበሳቸው አንድነትን ያሳያል። በሐዋርያት ጊዜ የነበረው እሱ ነው የነበር። Common የሆነው ነገር belonging ነው። ያለኝ እኔ ያለኝ የሌላው ያለኝ ነው የነበረው። አንድነት ማለት እሱ ነው ወገኖች። ዛሬ ግን ቤተክርስቲያን እንመልከት። ቤተክርስቲያን ለማሰራት መከራ ነው። ወንጌል tract ለማሳተም መከራ ነው። ብር የለም፣ ቤተክርስቲያን የሌለ። እኔ ግን ቤት አለኝ እየኖርኩ ነው። የእግዚአብሔር ምሳሌ ሆኖ ለክብሩ መገለጫ የሆነ ቦታው ግን ማንነቱ የሚጠራበት ስሙ ግን የለም። ቤተክርስቲያኖቻችን እየተዘጉ ናቸው። አንድነት የለንም። እሱ ነው common የሆነው ነገር እሱ ነው የነበረ። አንድ ልብ ነበሩ ይላል። በአንድ ልብ ነበሩ ማለት ይሄ ነው ወገኖቼ። የሚከተሉት ከፊት ለፊታቸው አስቀምጠው የሚያዩት የሚከተሉት ነገር አንድ ነው የነበረው። እርሱም የተሰቀለውን ክርስቶስ ኢየሱስን፣ ከሞት የተነሳውን ኢየሱስ፣ ዳግም የሚመለሰውን ለዓለም ማሳየት እሱ ነበር ፍላጎታቸው፣ ስሜታቸው እሱ፣ ሐሳባቸው እሱ፣ የሚሰሩት ድርጊታቸውም እሱ ነው። ስለዚህ ያላቸውን እያመጡ በአንድነት በህብረት እንጀራ ይቆርሱ ነበር ይላል። መሬታቸውን ጥሪታቸውን እየሸጡ ንብረታቸውን እየሸጡ እያመጡ በደቀ መዛሙርቱ እግር ስር ያስቀምጡ ነበር ይላል። ለአንድ ዓላማ ነው የቆሙት። ለአንድ እቅድ፣ ለአንድ purpose ነው የቆሙት። የሚገርማችሁ ከዚህ ጋር በተያያዘ ሰማይ ያለውን አንድነት ልንገራችሁ። ሰማይ ያለውን አንድነት፣ ሰማይ በእኔና በእናንተ ሕይወት ለሚደረው ነገር ተስማምቷል። አንድም አይነት ልዩነት ሰማይ አይታይም። የሰው ዘር መዳን አለበት። በዚህ ሁሉም ሰማይ አንድ ነው። መላእክታን፣ አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። ምንም ልዩነት የለም በሰው ዘር እንዲድን። በሰማይ ውስጥ common የሆነው ነገር ምንድን ነው? ያላቸው ነገር ምንድን ነው? በሰማይ እግዚአብሔር የፈጠረው ነገር በሙሉ የእግዚአብሔር ነው እንጂ የመላእክታን አይደለም። Common የሆነው ነገር ሕይወት ነው። በሰማይ እግዚአብሔር ሕይወት አለው፣ መላእክታንም ሕይወት አሉት። የሰማይን አንድነት ልንገራችሁ። ስሜቱ፣ እይታቸው፣ ዓላማቸው፣ ተግባራቸው፣ ሐሳባቸው እንዴት አንድ እንደሆነ ልንገራችሁ። ክርስቶስ ኢየሱስ የሰውን ዘር ለማዳን እቅዱን ለአብ ሂዶ በተናገረበት ጊዜ፣ አብና ወልድ በተሰበሰቡ ጊዜ፣ የትንቢት መንፈስ እንደሚነግረን በዛ ስብሰባ ላይ አብ፣ ወልድ፣ መንፈስ ቅዱስ በነበሩበት ጊዜ ክርስቶስ ያንን የሰውን ዘር ለማዳን እቅዱን ባቀረበ ጊዜ፣ እኔ ሞቼ ሰውን ዘር አድናለሁ ባለ ጊዜ አብ፣ ወልድ፣ መንፈስ ቅዱስ ተስማምተው ነበር። ይህንን ሐሳብ ለመላእክቱ በተናገረ ጊዜ እንደዚህ ይላል። መላእክቱም ሰገዱለት ይላል። ለክርስቶስ በፊቱ ሰገዱለት። ሕይወታቸውን በእርሱ ሕይወት ፈንታ የነሱ ሕይወት ለሰው ዘር መዳን ሆኖ ይቅረብ ብለው በክርስቶስ ኢየሱስ ፊት ሰገዱ ይላል። ተመልከቱ እንግዲህ። ከዛ ኢየሱስ ምን አላቸው? ኢየሱስ በሞቱ ብዙዎችን እንደሚያድን የመላእክታን ሕይወት ዕዳውን መክፈል እንደማይችል ነገራቸው። እኔ ሂጄ የሰውን ዘር አድናለሁ ብሎ ሲነግራቸው ያንተ ሊሆን አይችልም፣ የኛ ሕይወት ይሁን። ስሜታቸው አንድ ነዋ። የሰውን ዘር ለማዳን የተሰማቸው ስሜት አንድ ነዋ። እቅዳቸው የሰውን ዘር ማዳን ነው። ይህንን በሚነግራቸው ጊዜ ለመላእክቱ ትንቢት መንፈስ ምን ይላል? መላእክቱ ሰገዱ። ሕይወት የእኛን ሕይወት ውሰድ። ስሜቱ አንድ ነው። ሰማይ ያለው የሰውን ዘር ለማዳን ኢየሱስ በሞቱ ብዙዎችን እንደሚያድን የመላእክታን ሕይወት ዕዳውን መክፈል እንደማይችል ነገራቸው። ሕይወቱ ብቻ አባቱ ለሰው ቤዛ አድርጎ ሊቀበል ይችላል። ኢየሱስም ከእርሱ ጋር በመሆንና በተለያዩ ጊዜያት እርሱን እንደሚያጠነክሩት የሚሰሩት ክፍል እንደሚኖራቸው ነገራቸው። የሰውን የወደቀውን ተፈጥሮ እንደሚወስድና ኃይሉ ከእነርሱ ጋር እኩል እንደማይሆን ነገራቸው። የእርሱ ውርደትና ታላቅ መከራ ምስክሮች የሆኑ ዘንድና መከራውን ሲመለከቱ ሰዎች ለእርሱ ያላቸውን ጥላቻ ሲመለከቱ በጥልቅ ስሜት እንዳይነኩና ለእርሱ ባላቸው ፍቅር ከገዳዮች ሊያድኑት ሊፈልጉ እንደማይችሉ ክርስቶስ ነገራቸው። ስሜቱ አንድ ነው። የሰማይ የሰውን ዘር ለማዳን ድርጊታቸው አንድ ነው። መላእክታን እዚህ ምድር ይመላለሳሉ። መንፈስ ቅዱስ መጥቷል። ወልድ መጥቷል። እግዚአብሔር ሕይወቱን ሰጥቷል ለእኔና ለእናንተ መዳን። ያንን ሲያደርግ እሱ ብቻም አይደለም፣ የሰማይ ቤተሰብ በሙሉ አንድ ነበር በሰው ዘር መዳን። ያን ያክል ነበር አንድነት። ሰዎች ለእርሱ ያላቸውን ጥላቻ ሲመለከቱ፣ መላእክታን ሲመለከቱ፣ ለክርስቶስን ሲጠሉት ማለት ነው፣ በጥልቅ ስሜት እንደሚነኩ ለእርሱ ባላቸው ፍቅር ከገዳዮቹ ሊያድኑት ጣልቃ መግባት እንደሌለባቸው ነገራቸው። በትንሣኤው ግን ተካፋይ እንደሚሆኑ የመዳን እቅድ እንደተዘጋጀና የአባቱን እቅድ እንደተቀበለ ነገራቸው ክርስቶስ ኢየሱስ። መላእክታን የእነሱንም ሕይወት ለመስጠት አንድ ነበሩ። የራሳቸውን ሕይወት ለኛ ለምን ሰማይ ያለው አንድነት ይሄ ነዋ። የእግዚአብሔር እቅድ የመላእክታኑም እቅድ ነዋ። የተከፋፈለ ስሜት አልነበረም በሰው ዘር መዳን ላይ። ተከፋፈለ ስሜት ያመጣው ሉሲፈር ዲያብሎስ ነው። ተመልከቱ፣ ዛሬ እኛ እኔና እናንተ መንፈሳችን ከየት ነው ወገኖች? መከፋፈልን የምናመጣን አንድነት የምናመጣ ነው። ዛሬ ለሰው ዘር መዳን እኔና እናንተ ሕይወታችንን ልንሰጥ ዝግጁ ነን? ለሚጠፉት ሕይወታችንን ለመስጠት ንብረታችንን እንደ ደቀ መዛሙርቱ ቤታችንን ሽጠን ንብረታችንን ሽጠን አምጥተን ለሌሎች መዳን ምክንያት ለመሆን ዛሬ ዝግጁ ነን እንዴ? አይደለንም፣ አይደለንም። የሉሲፈር የዲያብሎስ መንፈስ ነው በእኛ ውስጥ ያለው። የተከፋፈለ ማንነት ነው ያለ። ሰማይ ግን ለሰው ዘር መዳን አንድ ነበር። መላእክታንም ጭምር እንኳን ፈቃደኛ ነበሩ ለእኔና ለእናንተ ለመዳን። ግን የሰማይ አንድነት ይቀጥላል። ክርስቶስ ነገራቸው ክፍል እንደሚኖራቸው የሰውን ዘር በማዳን ክፍል ምን አይነት ሰዎችን ወደ እግዚአብሔር መንገድ በመምራት ሰዎችን በመጠበቅ ከክፉ ኃይላት በመከላከል በዛ ሁሉ እንደሚሳተፉ አንድ እንደሚሆኑ ክርስቶስ ነገራቸው። ነገር ግን የሰማይ አንድነት ከዛም ይልቃል። በጣም የገረመኝን ሐሳብ ልንገራችሁ። የትንቢት መንፈስ Early Writing ላይ ቀደምት ጽሁፎች ላይ ገጽ 258 ላይ ስትናገር የሰማይን አንድነት ነው እየነገርኳችሁ ያለሁት። ነገር ግን መላእክቱ ስለ ዊሊያም ሚለር ስትናገር መላእክቱ የዚህን የእግዚአብሔር አገልጋይ ውድ ትቢያ ይጠብቃሉ። እናም በመጨረሻው መለከት ድምፅ ሲወጣ እሱን እንኳን ደህና መጣህ ብለው ሰላም ለማለት መቃብሩን እስካሁን እግዚአብሔር በመላእክታን ያስጠብቃል። ተመልከቱ፣ ይሄ የሰማይ አንድነት ነው ወገኖች። በአንድ ልብ ነበሩ ሲል እግዚአብሔርና መላእክቱም አንድ ናቸው። ዛሬ በሰው ዘር መዳን ላይ መዳናችን ብቻ አይደለም። ውድ የሆኑ የእግዚአብሔር አገልጋዮች ሲሞቱ፣ ቅዱሳን ሲሞቱ እግዚአብሔር መቃብራችንን በመላእክት ያስጠብቃል። ትንቢት መንፈስ የምትናገረው እግዚአብሔር የዊልያም ሚለርን መቃብር በሁለት መላእክት ያስጠብቃል። ክርስቶስ ኢየሱስ ሲነሳ ሁለት መላእክት አይደል እንዴ የነበሩት? ተመልከቱ የሰማይን አንድነት።
መላእክታን እዚህ ምድር ለመመላለስ 70፣ 80፣ 90 ዓመት ለመመላለስ የእግዚአብሔርን ፊት ሳያዩ በእግዚአብሔር መገኘት ለነሱ ክብራቸው ደስታቸው እሱ ነው። በክርስቶስ ፊት መስገድና እሱን ማምለክ ደስታቸው ነው። ያንን ሁሉ ትተው የኔና የእናንተን መቃብር እስከ ትንሣኤ ለመቀበል ለመጠበቅ አንድ ነው ሰማይ፣ ሰማይ አንድ ነው በዚህ ምክንያቱም የእግዚአብሔር ስሜት የመላእክታኑም ስሜት ነው። የእኛ ስሜት ብቻ ነው ዛሬ የተለየው። ሌላ ቦታ ላይ ሳነብ ያገኘሁትን ላካፍላችሁ። የተኛ ቅዱሳን ሁሉ ያንቀላፋ የሞተ ቅዱሳን ሁሉ በደህንነት ይጠበቃል። እናም በእግዚአብሔር ስም የታወቀ እንደ ውድ ጌጥ ተደርጎ ይጠበቃል። ስንሞት ዝም ብለን እንዲህ ሙቱ ተብለን የሆነ ቦታ ጥሻ ላይ ተጥለን አይደለም ያለነው። No, no, no፣ እንደዛ አይደለም። ሰማይ አንድ ነው። የእኛን ትቢያ የእኛን መቃብር እንኳን ለመጠበቅ ሰማይ አንድ ነው። ያ አንድነት ነው በሐዋርያት የታየው ወገኖቼ። መላእክታንም ሕይወታቸውን ለመስጠት ፈቃደኛ ነበሩ። ግን ክፍል እንደሚኖራቸው ክርስቶስ ነገር ያንን ክፍላቸውን ዛሬም ድረስ ይጫወታሉ። ያንቀላፉ ቅዱሳንን ይጠብቃሉ። እንደ ውድ የታወቀ ጌጥ ተደርገው ይጠበቃሉ። እንዴ ታዲያስ እግዚአብሔር እኮ ሕይወቱን የሰጠላቸው ቅዱሳን ናቸው ያረፉት። በከንቱ እኮ ዝም ብሎ የሚጣል ነገር የለም በእግዚአብሔር ዘንድ። በሰማይ የነበረው አንድነት ይሄ ነበር። ያ አንድነት ነው በሐዋርያት መካከል የነበረው። ለክርስቶስ ለመሞት ፈቃደኞች ነበሩ። ለሌሎችን ለማዳን የነሱ ሕይወት መሰዋት ግድ ነበረ። ስሜታቸው እሱ ነው። በሰማይ ታላቅ ሊቀ ካህን አለን። በስሜታችን ምን የሚል የሚነካ፣ የእሱ ስሜት የኛ ስሜት መሆን አለበት። የእሱ ድርጊት የኛ ድርጊት መሆን አለበት። ወገኖች በአንድ ልብ በአንድ ሐሳብ መንቀሳቀስ አለብን። ያ አንድነት ነው መታየት ያለበት ወገኖች፣ የሰማይ አንድነት፣ የሰማይ አንድነት። ስለዚህ እየበዙ ሲሄዱ የሚበዙት ሁሉ ሰዎች ለሌሎች ለመሞት፣ ሌሎችን ለማዳን፣ ለሌሎች መስዋዕት ለመሆን ሁሉም ፈቃደኛ ነበር። አንድ ስሜት ነው የነበረው። አንድ ሐሳብ ነው የነበረው። አንድ እቅድ ነው የነበረው። አንድ ተግባር ነው የነበረው። Purpose of life ኣቸው፣ የ principle የህይወት መርሃቸው የክርስቶስ ኢየሱስ ቃል መጽሐፍ ቅዱስ ብቻ ነው። ሁሉም አንድ ነው የነበሩት። ስሜታቸው አንድ ነው። ጠዋት ማታ ተነስተው በየጊዜው ሲነሱ የሚያስቡት ምንድን ነው? የተነሳውን የሞተውን ሊመጣ ያለውን ክርስቶስን ለዓለም ማዳረስ። አንድነት ማለት ይሄ ነው። ያስ በአንድ ልብ ይበሉ ነበር፣ ይጠጡ ነበር፣ ማዕድ በአንድነት ይካፈሉ ነበር። ያላቸውን እየሸጡ እያመጡ በሐዋርያት እግር ስር ያስቀምጡ ነበር። እኔ ያለኝ ሌላውም ያለው ነው። እግዚአብሔር ይህንን አንድነት ይስጠን ወገኖቼ። ትልቁ ጸሎቴ ይሄ ነው። በተለይ በኢትዮጵያ ላለን አድቬንቲስቶች ክርስቲያኖች እግዚአብሔር አንድ ልብ አንድ ሐሳብ እንዲሰጠን እንዲያበዛን፣ በምዕራብ በምስራቅ በሰሜን በደቡብ እንድንበዛ፣ ሰማይ ያለው በአብ ወልድ መንፈስ ቅዱስ በመላእክታን መካከል ያለው ያ አንድነት ለነፍሳት ያለው ጥበቃና ጥንቃቄ ለሞቱ ቅዱሳትም እንኳን ሳይሆን እኛ ስንሞት በመላእክታን እንጠበቃለን። ለዚህ ነው ሞትን መፍራት የሌለብን ወገኖቼ። በትንሣኤው ማለዳ እንኳን ደህና መጣችሁ ብለው ሊገናኙን የሚጠብቁን መላእክት አለው። እግዚአብሔር እንዲሁ አይተወንም። ሰማይ በሰው ደህንነት አንድ ነው። በትንሣኤ ሰማይ አንድ ነው። ሰውን ወደ ሕይወት ለማምጣት አንድ ነው። እኛ ግን ተከፋፍለናል በብዙ ነገር ወገኖቼ። መከፋፈላችን ያስታውቃል። በቁጥር ማነሳችን የመከፋፈላችን ውጤት ነው። በተለያየ ነገር መከፋፈላችን በብዙ አስተምሮ በብዙ አምልኮ ስርዓት ክፍልፍል ተባብለን የተለያየ ነገር ነው። ታዲያ ሰው እንዴት ይይ? እንዴት አይቶ ይምጣ ሰው? ዮሐንስ ወንጌል ምዕራፍ 17 ቁጥር 23 እንደዚህ ይላል፣ እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹም እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁ ዓለም አንተ እንደላከኝ በወደድከኝ መጠን እነርሱን እንደወደድኋቸው ያውቃል ይላል። ተመልከቱ። እንዲሁ ዓለም አንተ እንደላከኝ በወደድከኝ መጠን እነርሱን እንደወደድኋቸው ያውቃሉ ይላል። Manuscript 111 1903 ላይ ትንቢት መንፈስ ሲናገር እንደዚህ ይላል። እንዴት ያለ ድንቅ አባባል ነው! ስለዚህ አንድነት ነው። በክርስቶስና በደቀ መዛሙርቱ መካከል ያለው አንድነት የሁለቱን ስብዕና አያጠፋም። በአእምሮ፣ በዓላማ፣ በባህሪ አንድ ናቸው እንጂ በአካል አይደሉም ይላል። ስለዚህ አንድ ልብ ናቸው ሲል ይሄንን ነው የሚናገረው። በአእምሮ፣ በዓላማ፣ በባህሪ በሚያስቡት ነገር ከክርስቶስ ጋር አንድ ነው የነበሩት። የእግዚአብሔር መንፈስ በመካፈል ከእግዚአብሔር ሕግ ጋር በመስማማት ሰው የመለኮት ተፈጥሮ ተካፋይ ይሆናል። ክርስቶስ ደቀ መዛሙርቱ ከእርሱና ከአብ ጋር ወደ ሕያው አንድነት አምጥቷቸዋል። መንፈስ ቅዱስ በሰው አእምሮ ላይ በሚሰራው ስራ ሰው በክርስቶስ ኢየሱስ ፍጹም ይሆናል። ከክርስቶስ ጋር አንድነት፣ እርስ በርስ አንድነት ይመሰረታል። ተመልከቱ። ይህ አንድነት የክርስቶስ ልዕልናና በጎነትና ኃጢአትን የማስወገድ ኃይል ለዓለም የተሰጠ እጅግ አሳማኝ ማረጋገጫ ነው ይላል ወገኖች። ስለዚህ ለምንድን ነው ነፍሳት አይድኑም ብለን ጥያቄ የምንጠይቀው? መልሱ እዚህ ላይ አለ። ተመልከቱ። ክርስቶስ ደቀ መዛሙርቱን ከእርሱና ከአብ ጋር ወደ አንድነት አምጥቷቸዋል። መንፈስ ቅዱስ በሰው አእምሮ ላይ በሚሰራው ስራ ሰው በክርስቶስ ኢየሱስ ፍጹም ሆኗል። ከክርስቶስ ጋር አንድነት፣ እርስ በርስ አንድነት ይመሰረታል። ይህ አንድነት የክርስቶስ ልዕልና እና በጎነት እና ኃጢአትን የማስወገድ ኃይል ለዓለም የተሰጠ አሳማኝ ማረጋገጫ ነው። እኔና እናንተ አንድ ሁነን በአንድ ልብ፣ በአንድ ሐሳብ፣ በአንድ መንፈስ፣ በአንድ ተግባር፣ በአንድ ድርጊት፣ በአንድ ዓላማ፣ በአንድ ስሜት በምንንቀሳቀስበት ጊዜ ክርስቶስ ኃጢአትን የሚያስወግድበትን ኃይል ለዓለም ማረጋገጫ እየሰጠን ነው። ኃጢአትን ማስወገድ እንደሚችል ማረጋገጫ የምንሰጠው በአንድነታችን ነው ወገኖቼ። እንደገና አነብላችኋለሁ። ይህ አንድነት በቤተ ክርስቲያን ያለ አንድነት፣ በቤተሰብ ያለ አንድነት፣ በምዕመን ዙሪያ ያለ አንድነት የክርስቶስ ልዕልና ለዓለም የምናረጋግጥበት ነው። በጎነቱንና ኃጢአትን የማስወገድ ኃይል ለዓለም እጅግ አሳማኝ ማረጋገጫ ነው አንድነታችን። ታዲያ ለምንድን ነው ነፍሳት የማይመጡት? ምክንያቱም ተከፋፍለን ስላለን የክርስቶስ ኃይል እየታየ አይደለም። በዘር፣ በቋንቋ፣ በብሔር፣ በአስተምሮ፣ በመዝሙር፣ በአምልኮ ተከፋፍለን ያለ ነው። በአመለካከት ተከፋፍለን ያለ ነው። በሀሳብ፣ በዓላማ፣ በባህሪ፣ በአእምሮ ተከፋፍለናል። ከክርስቶስ ጋር አንድነት የለንም። ያ አንድነት ቢኖረን ወገኖቼ የክርስቶስ ልዕልና በጎነትና ኃጢአትን የማስወገድ ኃይል ለዓለም የተሰጠ አሳማኝ ማረጋገጫ ነው የኛ አንድነት። ክርስቶስ ኃጢአትን እንደሚያስወግድ ለዓለም የምንሰጠው ማረጋገጫ የኛ አንድነት፣ አንድነታችን በአንድ ልብ በአንድ ሐሳብ የምንከተለው ዓላማችን፣ አመለካከታችን፣ ስሜታችን፣ ፍላጎታችን ወደ ወንጌል ወደ ተሰጠን ዓላማ ሲመጣ ለዓለም ክርስቶስ ኃጢአትን እንደሚያስወግድ ማረጋገጫ እየሰጠን ትንቢት መንፈስ የሚለው እሱ ነው። ለዚህ ነው ደቀ መዛሙርቱ እየበዙ የሄዱት ወገኖቼ፣ እየበዙ እየተስፋፉ እያደጉ የሄዱት ለዚህ ነው። ማረጋገጫ ነበር ለዓለም ክርስቶስ ኢየሱስ የዓለምን ኃጢአት እንደሚያስወግድ አንድነታቸው። ሁሉ ያለው አንዱ ያለው ሁሉም ያለው ነው። የኔ የሚባል ነገር የለም። ለራስ መሰብሰብ ለራስ ማከማቸት የሚባል ነገር የለም። እግዚአብሔር ይህንን አንድነት ይስጠን። በዚህ በመጨረሻ ዘመን፣ በዚህ ባለቀበት ዘመን በአንድ ሐሳብ፣ በአንድ ዓላማ፣ በአንድ ተግባር፣ በአንድ ሐሳብ፣ በአንድ ስሜት በአንድ ፍላጎት desire ኣቸው በሱ በደቀ መዛሙርቱ በነበረው እኛንም እግዚአብሔር ይባርከን። ጸሎት እናደርጋለን። እግዚአብሔር አምላካችን እናመሰግንሃለን። ጌታ ሆይ ያ ዘመን እንዲመጣ በሐዋርያት የነበረው አንድነት፣ በአንድ ሐሳብ ነበሩ፣ በአንድ ስሜት፣ በአንድ ተግባር፣ በአንድ እቅድ፣ በአንድ ዓላማ መንቀሳቀሳቸው፣ ሰማይ በእኛ መዳን አንድ እንደሆነ፣ ትቢያችንን እስከ መጠበቅ መቃብራችን እስከ መጠበቅ ሰማይ አንድ እንደሆነ፣ እኛም ጌታ ሆይ ከአንተ ጋር አንድ እንድንሆን በነፍሳት መዳን በሰጠህን መልእክት በማንነታችን ጌታ ሆይ በሰጠህን መገለጫችን አንድ እንድንሆን እግዚአብሔር አምላክ እንድትረዳ እንለምናለን። ያ አንድነት ምድር ላይ እንዲታይ ይሄም ለዓለም አንተ ኃጢአትን እንደምታስወግድ ማረጋገጫ አድርገህ ያስቀምጠሃልና ጌታ ሆይ ይሄንን መፈጸም እንድትችል በሕይወታችን እንጠይቅሃለን። በብዙ መከፋፈል ውስጥ ያለነውን ሕዝብህን አስበን፣ በብዙ መለያየት ውስጥ ያለውን ሕዝብህን ጌታ ሆይ አንተ አስበን ፈውሰን። እግዚአብሔር አምላክ ይህንን እንድታደርግ እንጠይቅሃለን በጌታ በኢየሱስ ስም አሜን።